መጀመሪያ ደራሲ ጥላሁን ጣሰው ምክር እንዲሰጡ ወደ መድረክ ጋብዙልን። በጭብጨባ ወደ መድረክ ጋብዙልን።
እሺ እሺ ልጆች ምንድን ነው ምክር የምሰጣችሁ?
ጥሩ ነው። ማነች ይጋብዙ?
የት አለች? የት ትሰራል?
ስለ ዝግጅቱ የተሰማዎትን ሊሆን ይችላል። ስለ ታሪካቸውን እንዲወዱ ሊሆን ይችላል።
እሺ አሁን ገባኝ መማወራበት። ካለዛማ የሽማግሌ ወሬ ለልጆች ምን ይጥማቸዋል? ቅድም በአውቶቡሱ ስንመጣ ዘፈን ልትዘፍኑ ሞከራችሁና አንድ አውራጅ ጠፋና ተቀባይ ጠፋና ግርም ያለኝ በአባይ ቴሌቪዥንም ሳይ ለአዝማሪ ግጥም በመስጠት ላይ የተማሩ የዘመኑ ልጆች ግጥም መስጠት ያቅታቸዋል። ግን ባላገሮች በጣም ግጥም መስጠት ይችላሉ። እና አንድ ጥያቄ ልጠይቃችሁ ፈልጌ ነበረ። በሕፃንነታችሁ ድሮ እኛ ሕፃኖች ሆነን ግጥም የምንማረው በሕፃንነታችን ነው። ጨረቃ ድንቡል ቦቃ አፄ ቤት ገባች አውቃ ግጥም አይደለ? ይህንን ከሕፃንነታቸው ጀምረው እንደ ቀልድ ሆነው ይማራሉ። ከዛ በኋላ ዘፈን ደግሞ ሰርግ ምናምን ሲደረግ እያወረዱም እየቀዱም ግጥም ይችላሉ። ስለዚህ ሙሉን የሚልልኝ ሰው ካለ ሽልማት እሰጣለሁ፣ እስከ አንዳንድ 100 ብር እሰጣለሁ። እና በሕፃንነታችሁ ተምራችሁ ከሆነ ሙሉን የሚል ሶስት ሰው መርጬ አንድም ሰው ከሆነ አንድ ሰው ነው የምሰጠው። ምንም የማይችል ከሌለ እንትን አልሰጥምና እስቲ የግጥም ችሎታችሁ በይልኝ አንቺ።
ጨረቃ ድንቡል ቦቃ ጨረቃ ድንቡል ቦቃ።
አዎ
ጨረቃ ድንቡል ቦቃ አፄ ቤት ገባች አውቃ። አፄ ቤት ያሉ ልጆች ፈተጓ ፈታተጉ ፈትገው ፈታተው በቁልፊት አስቀመጧት። ቁልፊቷ ስትሰበር በዋንጫ ገለበጧት። ዋንጫ ስትሰበር በቁልፊት አስቀመጧት። ቁልፊቷ ስትሰበር በዋንጫ ገለበጧት።
እሺ፣ አልቻልሽም።
ዋንጫ
ደግሞ ሌላ እስከ መጨረሻው ሌላ አለ?
ሌላ የልጆች ዘፈን ሊሆን ይችላል።
እሺ አሁን እንግዲያው ለእሷ ትሸለማለች፣ ቀድማ ትሸለማለች። ለእሷ እሸልማታለሁ 100 ብር። ሌላ ምን መሰላችሁ? እናቶች ሲያስተምሯችሁ ይህንን ግጥም አንድ የስንዴ ቆሎና አንድ የዳቦ ቆሎ ያስቀምጡና ከዛ በኋላ በላችሁ በላችሁ ስንዴ ቆሎ፣ ዳቦ ቆሎ ይችን ትተሽ ይችን ቶሎ ትልና ትበላለች። ከዛ በኋላ በብልጥ የሆነው እንደገና ይጀምርና እንትን ይላል። ግን ግጥም በጣም ማስተማሪያ ነው እና ከባህል የምታገኟቸውን ከቤተሰባቸው የምታገኟቸው እንዲህ አይነት ማስተማሪያዎች ትልቅ ነገሮች ናቸው። ተማሩባቸው። አንድ ይሄንን ያየሁት። ሁለተኛ ቲያትሮቻችሁ በጣም አስደንቀውኛል። በጣም ውብ ናቸው። የመጀመሪያው ቲያትር ላይ ያው ደግነትን ስለሚማር ልጅቷ ደግ ስለሆነች ቤቷ ተሰርቶላት ምናምን ታገኘዋለች። ያን ደግነትን ጥሩ ነው። የሁለተኛውም ላይ ያደረጋችሁት የስለት ነገር ብዙ ጊዜ እናንተ እንግዲህ ሃይማኖታችሁ የግል ስለሆነ በሃይማኖት ነገር ብዙ አታውሩ፣ እንደዚህ አይነት ነገር እንትና። ስለዚህ ስለትም ለሰይጣን ተስላ ነው ልጅ ያገኘችው። ምን አይነት ልጅ ለሰይጣን ተስሎ እንደሚገኝ አላውቅም፣ ግን
ጋሽ ጥላሁን አስተያየት፣ አራቱ ድራማዎች የልጆቹ ሳይሆኑ ሌሎች ደራሲያን ጽፈዋቸው ተተርጉሞ እንትን ይሄ የአዜብ ወርቁ ድራማ ነው።
ናቸው።
አዜብ ወርቁ
Okay። ስለዚህ ስትመርጡላቸው እንግዲህ ተማሪዎቹ ስትመርጡላቸው የእንደዛ አይነት ነገር መረጡላቸው።
ስም መርጦላቸው። እሺ እሺ።
የዚህ የእንትኑም ያ ጥፋተኛ ተብሎ እየተሽኮረመመ እዛ ሲደበቅ የነበረው ጥሩ ነው። የዛን አይነቱን ነገር ያችኛዋም ደግሞ የተሰቀለችው አለች። ከዛ ይሄ ቃል አቀባይ የምትሉት ትክክለኛው እንግዲህ ትርጓሜ የሚሆነው አቃቤ ሕግ ነው ማለት ነው። የምታስቀጣ ከሆነች አቃቤ ሕግ ነው የሚሆነው። ግን የሰራችሁት ሁሉ ቲያትር በጣም ቆንጆ ነበር። ሌላውን እናንተ የምታስተካክሉት ሆኖ ማለት ነው። እና በጣም በጣም ውብ ነው። በጣም ነው የደነቀኝ። በጣም ገጣሚዎቹም እኮ በጣም ጥሩ ነው የሚገጥመው። ያችኛዋ ግን አይናፋር ስለሆነች ነው መሰለኝ ግጥም ይጠፋታል። መጨረሻው እንዳይጠፋሽ አድርገሽ ግጠሚው። ግን ግጥሙ የሚገጥሙት በጣም ጎበዞች ልጆች ናቸው እና ደስ ነው ያለኝ። እና ቤት እየመቱ መግጠምን ድሮ በኢትዮጵያ ሕብረተሰብ በቅድም ምሳሌ እንደነገርኳቸው ከጥንት ጀምሮ ይማራሉ። እናንተም እየጎበዛችሁ ነው እና ደስ የሚል ነው እና ተባረኩ እደጉ ብዬ ነው የምመክራቸው። ደህና ዋሉ።